የተወደዳችሁ ተመልካቾቻችን፣ ካህናት፣ መርጌታዎች፣ ሊቃውንቶች የምትባሉት፣ አራት አይና የምትባሉት፣ አሁን ደግሞ የዮሐንስን ዋዜማ ይትባረኩን እንመለከታለን። መርጌታ ኤርሚያስ እስኪ ይትባረኩን ይበሉልን።
እንግዲህ ይትባረክ ይትባረክ እግዚአብሔር አምላከ አበዊነ በሚለው ጣልቃ ውስጥ ገብቶ ነው የሚባለው። ይትባረክ እግዚአብሔር አምላከ አበዊነ ጸርሃት ቤተ ክርስቲያን ሀበ ዮሐንስ ወትቤሎ አንተኑ ክርስቶስ ወይቤላ አንሰ ኢኮንኩ ኪያሁ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም።
መርጌታ ዳዊት ወደ አንተ ልምጣና እንግዲህ ጸርሐት ቤተ ክርስቲያን ሀበ ዮሐንስ ወትቤሎ አንተኑ ክርስቶስ ብላ ጠየቀችው ይላል። ይሄ መጽሐፍ ቅዱስ ላይ አለ።
ተመልካቾቻችን፣ ሊቃውንት፣ መምህራን፣ ካህናት፣ ዲያቆናት፣ መነኮሳት፣ ጳጳሳት ይኸው ቃሉን በትክክል እንደተማራችሁት እንደምታውቁት ይኸው ምስክር ነን ማለት ነው። እኛ ግን ጸርሐት ቤተ ክርስቲያን አላለም፣ አላለችም ቤተ ክርስቲያንም። እንዲያውም ቤተ ክርስቲያን በዘመነ ዮሐንስ፣ ዮሐንስ በነበረበት የለችም። ቤተ ክርስቲያን እንደው ዝም ብሎ ይሄ እንደው አንድ ተራ አማኝ የሚያውቀው ግልጽ ነው። ቤተ ክርስቲያን የሚለው ከክርስቶስ ወዲህ እንጂ ከክርስቶስ ሞት በክርስቶስ የተመሰረተች እንጂ በዮሐንስ አላለችው። አሁን እያለ እያለ እንትኑን ተውሳኩን አሰፋው ደራሲው ማለት ነው። አሰፋው አለና ጥልቅ አለና ቤተ ክርስቲያኗ ላይ ቁጭ አድርጎ ሳለው ውስጥ ላይ ከዚያም በኋላ ደግሞ ጸራት ቤተ ክርስቲያን ብሎ ቁጭ አያስፈልግም፣ ስህተት ነው፣ ስህተት ነው። እና ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም ብሏል። ይሄ ቃሉ ላይ አለ። ግን ጸራት ቤተ ክርስቲያን መጀመሪያ ላይ ጸራት ቤተ ክርስቲያን ያለው ፍጹም ውሸት ነው፣ ሐሰት ነው ማለት ነው። ሐሰት ነው። እና የዮሐንስ ዋዜማ ሲቆም ለየት የሚያደርገው ከሌላው አንደኛ ትኩረት እንሰጠዋለን። ትኩረት እንሰጠዋለን። ትኩረት የምንሰጠው ይኸው ለዚህ ድርሰት ነው ማለት ነው። ለዚህ ድርሰት ነው ተውሳክ ለበዛበት፣ ከእንደገናም ደግሞ ቅኔ ምናምን ነገር የለበትም። በምልጣን የታጀበ ነው። ምልጣኑ እንደ ቅኔ ተቆጥሮ ነው የሚሄድ ማለት ነው። ይህም አንድ እንትን ነው፣ ስህተት ነው። ምንድን ነው ያ ተውሳክ የሚለው የተጨመረው በወንጌል ላይ የተጨመረው ተውሳኩ ገልጦ እንዳይታይ የሚያሳይ ነው። ይህ እንደምናውቀው ሊቃውንት ማለት ነው። ስለዚህ በዚህ ላይ ዮሐንስ ለኢየሱስ ክርስቶስ የተናገረው ቃል የምናገኘው ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም ብቻ ናት።
ጥያቄ እዚህ ላይ በንግግሮት ላይ የሚጠይቀዎት ምንድን ነው? ይህንን ያለው ለቤተ ክርስቲያን ነው እንዴ?
አይደለም።
ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም ለሚያጠምቃቸው ምእመናን ወይም ሕዝቦች ተናግሯል። አሁን እኮ ጸርሐት ቤተ ክርስቲያን ሀበ ዮሐንስ ለዚህ ለጩኸቹ ለጠየቀችው ጥያቄ ይህንን መለሰ። ለማን? ለቤተ ክርስቲያን እንዲህ ብሎ መለሰ ነው ያለው። ስለዚህ ለቤተ ክርስቲያን ነው ወይ የመለሰው?
አይደለም።
አይደለም።
የዮሐንስ ወንጌል ምዕራፍ 1 ቁጥር 19 እስከ 28 ምን ይላል? ጸሐፍት ፈሪሳውያን ካህናትንና ሌዋውያንን ወደ ዮሐንስ ላኩ። አንተ ማን ነህ?
ብለው ላኩ። እርሱ ዮሐንስ የተናገረው ቃል አለ እዚያ ላይ ማለት ነው። ምን ብሎ መሰከረ ዮሐንስ? አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያንን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው አለ። መሰከረም አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማን ነህ? ኤልያስ ነህን? ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ። እንኪያስ ማን ነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ? አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለህ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስ መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው አላቸው። ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ ሆነ ይላል። በቃ ዮሐንስ የተናገረው በትክክል ይሄ ነው። በቃ
ስለዚህ ጠያቂዎቹ ከፈሪሳውያን ናቸው። ዮሐንስም የመለሰው መልስ በዮሐንስ ወንጌል ምዕራፍ 1 ላይ በግልጽ ተቀምጧል ማለት ነው። ስለዚህ ጸርሐት ቤተ ክርስቲያን ኀበ ዮሐንስ ወትቤሎ አንተኑ ክርስቶስ ያለው ዘር መጽሐፍ ቅዱስ ላይ የለም።
እንደውም እኮ ቤተ ክርስቲያን የተመሰረተችው በቀራንዮ ነው አይደል? ከቀራንዮ በኋላ ከክርስቶስ ደም ውጭ ቤተ ክርስቲያን አልተመሰረተችም። እነዚህ ሰዎች ቤተ ክርስቲያን ሊሆኑ ደግሞ አይችሉም።
አይችሉም።
ምክንያቱም አይሁዳውያን ናቸው። እንትን ዮሐንስን እንኳ ፈሪሳውያን ናቸው። ዮሐንስን እንኳ ለመቀበል የተቸገሩ ናቸው።
ትክክል።
አንደኛ ለፈተና ነው መጠየቅ ነው የመጡ እንጂ ቤተ ክርስቲያንን እዚያ ውስጥ ነው ወስደው የከተቷት። በእነሱ ስፍራ አድርገው ነው። ቤተ ክርስቲያን ደግሞ የነበረችበት ስፍራ ደግሞ ከቀራንዮ ወዲህ ነው። ያ የተባለው ከዛ በፊት። ስለዚህ ይህ እንዴት ይገናኛል? እንዴትስ ቤተ ክርስቲያን ወደ ጮኸችስ ወደ ዮሐንስስ ምን ብላ ነው የምትጮኸው? እውን ቤተ ክርስቲያን ወደ እግዚአብሔር ወደ አምላኳ እንጂ የምትጮህ ወደ ዮሐንስ ነው? ለምሳሌ በደሙ የተዋጀች በደሙ የተገዛች ለመሆኗ ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 20 ላይ ሴመክሙ መንፈስ ቅዱስ ጳጳሳተ ከመ ትርዐዩ ቤተ ክርስቲያኑ ለእግዚአብሔር እንተ አጥረያ በደሙ። ምንድን ነው? በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ተጠንቀቁ ያለው ከዚያ በኋላ ነው። ጳውሎስ ቤተ ክርስቲያን ከተመሰረተችና በክርስቶስ ደም ከቆመች በኋላ አማኞች የክርስቶስን ሞት እና ትንሣኤ የተቀበሉት ናቸው እንጂ እነዚያ ሰዎች እኮ እንኳን ቤተ ክርስቲያን እንዴት ሊባሉ ክርስቶስን ገና አላዩትም እኮ። ክርስቶስ እኮ ገና አልመጣም ራሱ። አሁን ዮሐንስ ጋር ነው ጥያቄያቸው። አንተ ነህ ነቢዩ ነህ፣ ነቢዩ ይመጣል የሚባለው አንተ ነህ ሲሉት፣ አይ እኔ አይደለሁም፣ ከእኔ በኋላ የሚመጣው በጣም ታላቅ ነው፣ በመካከላችሁ ግን ቁሟል፣ እርሱ ነው፣ እኔ አይደለሁም ብሎ ነው ምስክር ያቀረበው። ያቀረበው ደግሞ ለአይሁዳውያን ነው። አሁን እዚህ ጋር ግን የቀረበው ትምህርት ግን ለማን ተብሎ ነው? ለቤተ ክርስቲያን። ቤተ ክርስቲያን ጮኸች፣ ያውም ወደ ማን? ወደ ዮሐንስ፣ ያውም በሌለችበት፣ ቀጥሎ ደግሞ መጮህ ወደማይገባት ሰው ማለት ነው።
ያውም በሌለችበት ዘመን፣
ቅድም እኮ ምን ብለናል? ሞቷል ብለናል። ወደ ሞተ ሰው ሕያዋን በተአምር ለሞተ ሰው አይጮህም ተብሎ ከሰማይ በታች ከፀሐይ በታች ሁለመናቸው ተረስቷል ተብሎ። ስለዚህ እንደሱ ከተባለ ይህ ሊቃውንቱ እባካችሁን እዩት፣ እንደኛ መጽሐፍ ቅዱስ ግለጡና እዩት። ቤተ ክርስቲያን የተባለችው የተመሰረተችው ከቀራንዮ በኋላ ነው። እሷ ቤተ ክርስቲያን ደግሞ ወደ ዮሐንስም አልጮኸችም። ምክንያቱም ክርስቶስን አውቃ እኮ ነው ቤተ ክርስቲያን የተባለችው። ክርስቶስን ሳታውቅ በክርስቶስ ደም ያልተመሰረተች ቤተ ክርስቲያን እንዴት ከኋላ ሄዳ እንዴት ትጮኻለች?
ይገርም።
ክርስቶስ በሌለበት ምን ብላ ትጮኻለች? ስለዚህ ይህ በጣም ስህተት ስለሆነ ሊቃውንተ ቤተ ክርስቲያን ዜማውን ብቻ፣ ዜማው በጣም ያምራል። ዜማው ስለሚያምር ብቻ እባካችሁን ይህን ዜማ እያዜማችሁ አትኑሩ። ምክንያቱም ያልተባለውን ዮሐንስ ከነቢይ በላይ፣ ሴቶች ከወለዷቸው ሁሉ በላይ የሆነ ነቢይ ብሎ እራሱ ጌታችን አምላካችን ኢየሱስ ክርስቶስ የመሰከረለት ነቢይ ነው። ግን ደግሞ ያላለውን ቤተ ክርስቲያን ወደ እሱ ጮኸች። አሁን ይሄ እኮ ምልጃን ፍለጋ ነው። ይኸው ቤተ ክርስቲያን ወደ ዮሐንስ ትጮኻለች ምናምን ብሎ ለሀሳብ ለማንሳት ካልሆነ በስተቀር ይሄ ትክክል አይደለም። እንደ መጽሐፍ ቅዱሱ ቅድም ያልነው እውነት ነው። በክርስቶስ ደም የተገዛች የተዋጀች ቤተ ክርስቲያን እንጂ እሷ የምትጮኸው ወደ አምላኳ ወደ እግዚአብሔር እንጂ ወደ ዮሐንስ መቼም አትጮህም። እነዚህ ሙታን ደግሞ አይሰሙምም፣ አይቀበሉምም። ይሄ ስህተት ነው።
የእግዚአብሔር የአምላካችን ስም ብሩክ ይሁን። መልእክቱ ለሊቃውንት ጉባኤ፣ ለመምህራን ማለት ለአቋቋም መምህራን፣ ለድጓ መምህራን፣ ለዜማ መምህራን፣ በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመርግትና የምታገለግሉ ወንድሞች፣ አባቶች፣ እናንተ ይሄን ይመለከታችኋል። አንደኛ ቤተ ክርስቲያን እዚህ ጋር የምናየው ይትባረኩ ላይ የምናየው ጸርሐት ቤተ ክርስቲያን የሚለው ኀበ ዮሐንስ የሚለው ኑፋቄ ነው። ቤተ ክርስቲያን የምትጮህለት አላት። እርሱም ወልድ ዋህድ ኢየሱስ ክርስቶስ ነው። ሁልጊዜ ከእሷ ጋር የሆነ፣ እስከ ዓለም ፍጻሜ ከአንቺ ጋር እኖራለሁ ያለ፣ በስሜ ጸልዩ ያለ ኢየሱስ ክርስቶስ አላት። ወደ የትኛውም ሐዋርያ ወደ የትኛውም ነቢይ ቤተ ክርስቲያን አትጮህ። ቤተ ክርስቲያን የምትጮኸው ወደ እግዚአብሔር ነው ነው። ሁለተኛው ኑፋቄ በዮሐንስ ዘመን ቤተ ክርስቲያን የለችም። ማነህ ክርስቶስ ነህን ብለው የጠየቁት ፈሪሳውያን ናቸው። ለእናንተ ፈሪሳውያን ቤተ ክርስቲያን ከመሰላችሁ መጽሐፍ ቅዱስን አንብቡ። ፈሪሳውያን እንዴት ቤተ ክርስቲያን ይሆናሉ? በዛ ሰዓት እንኳን ኢየሱስን ዮሐንስን የተቀበሉት። አንተ ማነህ ክርስቶስ ነህን ኤልያስ ነህን ብለው ጠየቁት። አይደለሁም አላቸው ዮሐንስ። ጸሩ ፈሪሳውያን ቢሆን ኀበ ዮሐንስ ቢሆን ይሰዳችኋል። ጸሩ ፈሪሳውያን፣ ጸሩ ሰዱቃውያን፣ ጸሩ አይሁዳውያን ኀበ ዮሐንስ ቢሉ ትክክል ነው። እንዴት ጸርሐት ቤተ መጽሐፍ ቅዱስ ካህናትን አለማንበባችሁን የሚያስተውለው ይሄንን። ሊቀ ሊቃውንት አራት አይና ተብሎ ይጠራሉ። በጣም የሚጨንቀው እውነት ለመናገር ማለት ነው። መጽሐፍ ቅዱስ አንብቦ ሊቀ ሊቃውንት መባል ይከብዳል።
ከባድ ነው።
አራግፎ አራግፎ ይኸው ጣለን እኮ፣ አራግፎ አራግፎ ነው የጣለን። ሊቀ ሊቃውንት ነን የምትሉ ካህናት አባቶች እባካችሁ መጽሐፍ ቅዱስን አንብቡ። ከዛ የተማራችሁትን ድጓውን፣ ጾመ ድጓውን እዩት፣ ምዕራፉን እዩት፣ ዚቁን እዩት፣ ዋዜማውን እዩት፣ እስመ ለዓለሙን አርአዩ አርአዩን እዩት። ስለዚህ ስህተቱ ሁለተኛው ቤተ ክርስቲያን በሌለችበት ዘመን ቤተ ክርስቲያን እንዳለች አድርጎ ማየት ኑፋቄ ነው። ስለዚህ ይትባረኩ ምን አለ? ጸርሐት ቤተ ክርስቲያን ኀበ ዮሐንስ ብሎ የዮሐንስ ወንጌል ምዕራፍ 1ን አምጥቶ የፈሪሳውያንን ታሪክ አምጥቶ የቤተ ክርስቲያን አደረገው ነው። ስህተቱ በጣም ይሄ ነው።
ምንድነው? ሶስት አይነት ነገሮች ይታያሉ ጸርሐት ላይ ማለት ነው። ጸርሐት ቤተ ክርስቲያን፣ ቤተ ክርስቲያን ወደ ዮሐንስ ጮኸች። አንደኛ ቤተ ክርስቲያን የለችም በዚያ ዘመን። ሁለተኛ ወደ ዮሐንስ ጮኸች ማለት፣ ሶስተኛ ደግሞ ቤተ ክርስቲያን ወደ ማንም አትጮህም። ወደ ማንም አትጮህም። ምንድነው? ራእየ ዮሐንስ ምዕራፍ 22 ቁጥር 17 መንፈሱና ሙሽራይቱም ና ይላሉ፣ የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ አለ። ይህ የሚያመለክተው ቤተ ክርስቲያን ናት ይህች ሙሽሪት የተባለች። ለማን ነው ሙሽርነቷ?
ለክርስቶስ።
ለክርስቶስ ነው። ከባሏ ውጭ ወደ ማንም አትጮህም እሷ ማለት ነው። ይኸው ና ና ትላለች። እንደኔ ወደ እሱ ና ይበል ነው እሷ ቤተ ክርስቲያኗ፣ መንፈስ ቅዱስ ማለት ነው። ስለዚህ ይሄ ስህተት ነው። በዚህ ላይ ምንድን ነው ምልጣን ቅኔ እንደማይቀኝ ሁሉ እዚህ ላይ ቅኔ ያደርጋሉ መምህራን ማለት ነው። ቅኔ እናደርጋለን እንደምታውቁት ማለት ነው። ሶስት አራት ምልጣን አለው። በዚህ ላይ እስኪ ኢየሱስ ክርስቶስና ዮሐንስ በጣም ተከታታይ ናቸው። ልደታቸውም አስተምሯቸውም በጣም እኔ ደስ የሚለይ ዘመን እንደሆነ ነው። የዚያን ጊዜ ዘመኑ አዲስ ነው። የዚያን ዘመን በጣም ተድላና ደስታ የተገለጸበት፣ የእግዚአብሔር በተድላ መለኮት፣ ተድላ መለኮት የሚለው የተገለጸበት ዘመን ነው። ስለዚህ በዚህ ላይ ይህንን የሚገልጽልኝ አንድ ዋዜማ ቅኔ እቀኛለሁ። እንደዚያው እንደ በዓሏ ማለት ነው። በመጨረሻ ላይ መጽፊያው ላይ ነዋ በግዑ ብሎ ነው የሚገባ። ከላይ እስከ ማንደርደሪያው እስከ ሶስት ቤቱ ድረስ የቅኔው ባለቤት ይላል ማለት ነው። ስለዚህ ይትዐወቅ ወይትአመር ከመ ኮነ ቴቄል ዓመተ ምሕረት ሐዲስ።
እሺ።
ይትአመር ወይትዐወቅ፣ ይትዐወቅ ወይትአመር ከመ ኮነ ቴቄል ዓመተ ምሕረት ሐዲስ ዮሐንስ አምጣነ ተርእየ በአዲስ መልበስ፣ በብስራት መልበስ፣ በብስራት ልብስ እንዘኒ ያንሶሱ ቅድመ ኢየሱስ ክርስቶስ።
መልካም ነው።
ነዋ በግዑ ይቤ ዮሐንስ ሰንኮሪስ ሶበ ርእዮ ለክርስቶስ ንጉሥ።
መልካም ነው።
በቃ ይሄ ነው። ከዚህ ውጭ የተገለጸ ነገር በቤተ ክርስቲያኗ የለም። ወንጌሉ ቁጭ ብሏል። ወንጌሉን እንደውም በብራና ጽፋ ኤግዚቢሽን አስቀምጣ ትገኛለች። ይህ ሁሉ ቢታይ አሁን እውነት እንነጋገር ከተባለ ምንም ከዚህ ውጭ ሌላ የላትም የቤተ ክርስቲያኗ፣ እውነት ነው። ስለዚህ
መልካም፣ እንግዲህ ይትባረኩን አይተናል። መልእክታችን ለጳጳሳት፣ ለቀሳውስት፣ ለዲያቆናት ብቻ ሳይሆን ለአቋቋም መምህራን፣ ለድጓ መምህራን፣ ለአራት አይናዎች፣ ለሊቃውንቶች ነው። ይትባረኩን እዩት። ኑፋቄ የሆነው ወደ ዮሐንስ ጮኸች መባሉ ኑፋቄ ነው። ዮሐንስ ቤተ ክርስቲያን በሌለችበት ሰዓት አለች አድርጎ መጮህ ኑፋቄ ነው። ቤተ ክርስቲያን የምትጮኸው ወደ ክርስቶስ ነው እና ፈሪሳውያን፣ ሰዱቃውያን በዛ ሰዓት ዮሐንስን የጠየቁት ቤተ ክርስቲያን አይደሉም። በገዛ ደሙ የዋጃትን አይደለ? ስለዚህ በቤተ ክርስቲያን የተዋጀችው በመሪጌታ ኤርሚያስ እንደተነገረው በክርስቶስ ደም ነው። ስለዚህ ከደሙ በፊት ቤተ ክርስቲያንን መፈለግ ያለ ክርስቶስ ደም የዳነች ቤተ ክርስቲያን አለች ብሎ እንደማመን ነው። ኑፋቄ ነው። ተስፋ አበው እንጂ ያለው፣ ስለ ቤተ ክርስቲያን የተነገረ ትንቢት እንጂ ያለው፣ ቤተ ክርስቲያን ከክርስቶስ ሞት በፊት አለች ማለት ያለ ክርስቶስ ደም የዳነ ማህበረሰብ ነበር፣ ወደ እግዚአብሔር መንግሥት የገባ ማህበረሰብ ነበር፣ የክርስቶስ ደም የማያስፈልገው ማህበረሰብ ነበር ያሰኛል።
እውነት።
የክርስቶስንም ደም ከንቱ ማድረግ ነው። ስለዚህ ከክርስቶስ መስቀል በፊት ቤተ ክርስቲያን አለች ማለት ኑፋቄ ነው። ዮሐንስን የጠየቁ ሰዎች ደግሞ በበለጠ ቤተ ክርስቲያን ናቸው ማለት በጣም ኑፋቄ ነው። ስለዚህ የዮሐንስ ወንጌል ምዕራፍ 1ንና ይትባረኩን ጸርሐት ቤተ ክርስቲያንን እዩት ሊቃውንት። እግዚአብሔር አምላክ ይባርካችሁ። ተባረኩ። ተመልካቾቻችን፣ ይህ የሐመረ ወንጌል ዘኢትዮጵያ የሚዲያ አገልግሎት ነው። እየተመለከትን ያለነው የዮሐንስን ክብረ በዓል ዋዜማውን ነው። በዋዜማው የሚባለውን ዋዜማውን፣ ሰላሙን፣ ይትባረኩን እየተመለከትን ያለነው። አሁን ሰላሙ ጋር ደርሰናል። በዚህ ውስጥ ያለውን ስህተቶችን ለአባቶቻችን አሳይተናል። ይህን የምትመለከቱ ወንድሞቻችን አባቶቻችንም like እና share በማድረግ ለሊቃውንት እንዲደርስ አድርጉ። ይህም ትልቅ አገልግሎት ስለሆነ አታዳፍኑት። ይሄ ትምህርት ስለሆነ ሊቃውንት አይተው ይፍረዱ፣ ሊቃውንት አይተው ይሞግቱ፣ ሊቃውንት አይተው ክርክር ያምጡ። እንግዲህ አሁን የምንመለከተው ሰላሙን ነው። በዚህ በዮሐንስ ማለት መስከረም 1 የዋዜማው ዕለት ካህናቱ ተሰብስበው በዋዜማው የሚሉት ሰላም መሪጌታ ዳዊት ቢያዜሙልን መጀመሪያ።
ተሣሃልከ እግዚኦ ምድረከ። ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። ዘመጠነዝ ትርሲተ ክብር ፈሪሃ ልዑል ትሕትና ወፍቅር ርእዩ ዕበዮ ለዮሐንስ ዘመላእክት ይሰግዱ ሎቱ ኃይለ ልዑላን ኪያሁ ይሴብሑ። ርእዩ ዕበዮ ለዮሐንስ ዘምስለ እግዚኡ ኪዳነ ዘአቀመ ወብዙኃነ አሕዛበ አእመነ ርእዩ ዕበዮ ለዮሐንስ ውስተ ሐቌሁ ቅንዓቱ ዘአዲም ንብረቱ ገዳም ወኵሉ ነገሩ በሰላም። ርእዩ ዕበዮ ለዮሐንስ፣ ርእዩ ዕበዮ ለዮሐንስ እግዚኡ ዘከመ ከለሎ ዮም በምድር ተዝካሩ በሰማያት በላዕሉ። ርእዩ ዕበዮ ለዮሐንስ። ይቤሎ መድኃኒነ ለዮሐንስ ዕውራን ይሬእዩ ወጽሙማን ይሰምዑ እለ ለምጽ ይነጽሑ እለ መጽኡ ኀቤየ።
በጣም እናመሰግናለን መሪጌታ ዳዊት። እንግዲህ ሰላሙ ረጅም ነው። የእግዚአብሔር የአምላካችን ስም ብሩክ ይሁን። መሪጌታ ኤርሚያስ፣ እንግዲህ ይህን ሰላም ሁልጊዜ እንደምለው በአቋቋም ትምህርት ሲያስተምሩት፣ ሲያጸነጽሉት፣ ሲያጸፉት ነው የኖሩትና ይሄ ከሁሉ በላይ መሪጌቶችን ይመለከታል። ይሄ የመሪጌቶች ሙያ ነው፣ የቄስ ሙያ አይደለም። ወደፊት የቄሶችን ሙያ እንመጣበታለን። የመሪጌቶች፣ የመምህራን፣ የአራት አይናዎች ሙያ ስለሆነ እዚህ ሰላም ውስጥ በዚህ በዕለተ ዮሐንስ በዋዜማው ዕለት የሚባለው እኔ ከሰማሁት የዮሐንስ አምልኮ ነው። ይሄ ሰላም አምልኮተ ዮሐንስ ነው ሰላሙ። እና እስኪ እንደው ያለውን ዘሩን ይሄ ጋ፣ እዚህ ጋ፣ እዚህ ጋ ብለው ለተመልካቾቻችን ቢያሳዩልን።
እዚህ ሰላም ላይ ያየነው እንግዲህ ርእዩ ዕበዮ ለዮሐንስ፣ የዮሐንስን ትልቅነት እዩ። ምንድን ነው ሲል ወርዶ ዘመላእክት ይሰግዱ ሎቱ፣ መላእክት የሚሰግዱለት፣ ኃይለ ልዑላን ይሴብሑ ሎቱ ብሎ እንግዲህ ይህ ሁሉ አምልኮተ ዮሐንስ ነው። ይህ አምልኮ ደግሞ የሚገባው ለእግዚአብሔርና ለእግዚአብሔር ነው። መላእክት እንግዲህ አሁን እስካሁን እኛ ለቅዱሳን ለመላእክት እንሰግዳለን፣ የጸጋ ስግደት እንሰግዳለን የሚል ትምህርት ነው የምናውቅ ቤተ ክርስቲያኒቱ። ያ ትክክል ባይሆንም ማለት ነው። አሁን ግን የተደረገው ምንድነው? መላእክት ይሰግዱለታል። ይሄ የዮሐንስን ታላቅነት ተመልከቱ ነው እያሉ ያሉ ሊቃውንቱ። ዜማው ጋር ነው እንጂ ከዚህ ሐሳብ ጋር መላእክት ለዮሐንስ ሰገዱለት ስለሚለው ሐሳብ እየገባቸው አይመስለኝም። ምክንያቱም ስግደት ለእግዚአብሔር ብቻ የሚደረግ ነው። መላእክት የሚሰግዱት ለእግዚአብሔር። ይህን ደግሞ ዮሐንስ ራእይ ላይ ሄደን ማየት እንችላለን። ዮሐንስ ራእይ ምዕራፍ 7 ከቁጥር 10 ላይ በታላቅ ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችን ለበጉ ማዳን ነው አሉ። መላእክቱ ሁሉ በዙፋኑና በሽማግሌዎቹ በአራቱ እንስሶች ዙሪያ ቆመው ነበረ። በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከትና ክብር፣ ጥበብም፣ ምስጋናም፣ ውዳሴ፣ ኃይልም ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሉ ነው የሚለው። ይህ ትምህርት ግን እያለን ያለው ግን መላእክት ለዮሐንስ ሰገዱ ነው እያለ ያለው። ከዚያ ቀጥሎ ደግሞ በጣም በሚገርም ሁኔታ ደግሞ ኃይለ ልዑላን የሰማይ ኃይላት እንኳ ኪያሁ ይሴብሑ፣ እሱን ያመሰግኑታል።
እሱን ያመሰግኑታል።
ይኸውም ምንድን ነው ትምህርቱ? የእግዚአብሔርን ቀምቶ ለዮሐንስ ማድረግ ማለት ነው። ስለዚህ እዚህ ትምህርት ላይ ደግሞ አሁን አንድ ስፍራ ብወስዳችሁ ይህን ትምህርት የሚነቅፍ ትምህርት አለ። ምክንያቱም ትክክል አይደለም። እርሱም መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሂዶ በእግዚአብሔር ቀኝ ተቀመጠ የተባለው ለማን ነው?
ኢየሱስ።
ለኢየሱስ ክርስቶስ ነው። ይህንን ያለው ሐዋርያው ጴጥሮስ ነው። በዚያ በደብረ ታቦር በግርማ መለኮት ያየው፣ ሲያርግም ያየው ራሱ ነው። ስለዚህ ኃይላት ስልጣናት የተገዙለት ክርስቶስ እንጂ ዮሐንስ አይደለም። ስለዚህ እባካችሁን ሊቃውንት የምትባሉ ይህንን ትምህርት እዩት። መላእክት በምን መነጽርና በምን ሁኔታ ነው ይህንን ስግደት ለዮሐንስ፣ ይህንን ምስጋና ለእግዚአብሔር የሆነው ምስጋና የሰማይ ኃይላት ስልጣናት ያሉ መላእክትስ እንዴት ነው ይህን ሊያመሰግኑ የሚችሉ? ስግደትስ እንዴት ነው ለመላእክት ተሰጠ፣ ለዮሐንስ ተሰጠ ተብሎ የተደረሰው? ቅዱስ ያሬድ ይህን ደርሶታል ከተባለ ቅዱስ ያሬድ ወንጌል አያውቅም፣ ወንጌል አላነበበም። ምክንያቱም ቢያውቅ ኑሮ የእግዚአብሔርን ምስጋና ለዮሐንስ አምጥቶ አይሰጥም ስለዚህ ይህ ትክክል አይደለም፣ ይህ መታረም አለበት ነው እያልን ያለ።
ነበር። መርጌታ ኤርምያስ ጥሩ ነው እንግዲህ ርእዩ ዕበዮ ለዮሐንስ፣ መላእክት የሚሰግዱለትን ተመልከቱ፣ የዮሐንስን ታላቅነት ተመልከቱ የሚል ነው። ምኑ ሰላሙ? የየትኛው ሰላም? በነገራችን ላይ አንድ ነገር ለተመልካቾቻችን ምን እያሉ ነው እነዚህ ሰዎች እንዳይሉ እሱን ዝክረ ቃል ያምጡልኝ። እንግዲህ ዛሬ እየተመለከትን ያለነው የዮሐንስን ማለት የዮሐንስን ዋዜማ፣ የመስከረም 1 የዮሐንስን ዋዜማ ሰላሙን ነው አሁን እየተመለከትን ያለነው። መርጌታ ዳዊት አዚመው፣ መርጌታ ኤርምያስ የሰላሙ ላይ ያለው ስህተት ምንድን ነው ብዬ ጠይቄያቸው ርእዩ ዕበዮ ለዮሐንስ፣ የዮሐንስን ታላቅነት እዩ ይላል ደራሲው። ዘመላእክት ይሰግዱ ሎቱ፣ ተመልከቱ፣ መላእክት የሚሰግዱለት፣ ኃይለ ልዑላን ኪያሁ ይሴብሑ፣ የልዑል ኃይላት እርሱን ያመሰግኑታል። ይሄ ኑፋቄ ነው። መላእክት የሚያመሰግኑት ኢየሱስን ነው። መላእክት የሚሰግዱት ለአብ ለወልድ ለመንፈስ ቅዱስ ነው። ይህን መጽሐፍ ያነሳሁት ብዙ ጊዜ ገድላትና ድርሳናት ዚቅና ዚቅ አይመስላቸውም፣ ድጓ ጾመ ድጓ አይመስላቸውም፣ ምዕራፍ አይመስላቸውም። ይሄ ድርሰት የመምህራን ድርሰት ነው። አሁን እየተዜመና እየተነጋገርን ያለ ነው መስከረም ዮሐንስ ቀን ማለት ነው። መስከረም 1 በዓለ ዮሐንስ ዕለት የሚባለው እንግዲህ ደራሲው ዮሐንስ በመላእክት ዘንድ እየተመለከ ነው እያለን ነው። እንዲህ አይነት ኑፋቄ የት ነው ያለው? መርጌታ ዳዊት የምጨምርበት ካለ እዚህ ላይ እንደው ስትማሩ ስታስተምሩ ማህሌት ስትቆሙ ለዘመናት እንዲህንን አስታውሳችሁት አታውቁ?
እኔ በዚያች ቤተ ክርስቲያን ተምሬ አድጌ ደብር ይዤ እያገለገልኩኝና እያስተማርኩኝ ባለሁበት ወንጌል አላቅም ነበር። ልክ ወንጌል ሳነብ ይሄ ቃልና ወንጌሉ ሰማይና ምድር ሆነ። እንዴ ይሄማ መመርመር አለበት፣ ማጥናት አለብኝ ብዬ ከእግዚአብሔር ጋር መጣበቅ ሆነልኝ ማለት ነው። የእግዚአብሔር ፈቃድ ሆነ። ዛሬ በቤተ ክርስቲያኗ ላይ የተዘራው እንክርዳድ እንዲለቀም የእግዚአብሔር ቃል አስገደደኝ ማለት ነው። በእውነትና በውሸት መካከል ውሸትና እውነት መቼም አንድ ላይ አይኖሩም፣ አንድ ላይ አይኖሩም አይደል? ጽድቅ እውነት ትመነምናለች፣ ትከሳለች እንጂ አትሞትም የሚል አባባል አለ አይደል? ስለዚህ ቤተ ክርስቲያንም ልጆቿን በትክክል ሙሽራዋን ኢየሱስ ክርስቶስን የሚከተሉና የሚያስተምሩትን የሚሰብኩትን የሚገልጡትን ልጆቿን ትፈልጋለች። ስለዚህ ይህ ቃል ስህተት ነው። ዘመላእክት ይሰግዱ ሎቱ ሙሉ በሙሉ ስህተት ነው፣ ስህተት ነው። ፊልጵስዩስ ምዕራፍ 2 ከቁጥር 1 ብናነብ ይህን ነው የሚነግረን ስግደት ለማን እንደሆነ፣ ለሙታን ጻድቃን ቅዱሳን ከሞቱ በኋላ ወይንም በተለያየ ምክንያት ስግደት ይገባል ብሎ ማስተማር ክርስትናን መንቀፍ ነው። ኢየሱስ ክርስቶስን መንቀፍ ነው ራሱ። ከዚህ የበለጠ ኑፋቄ ደግሞ የለም። አባቶቻችንም ያስተማሩን እንደዚህ ብለው ነው። ሃይማኖተ አበው ላይ ብንገባ ትልቅ ምስክር፣ ተራራ የሆነ የቤተ ክርስቲያኗ ትልቅ ምስክር አላት። ይህ አይሰደንም። እንደው እንዲህ ወደ ቀኝ ወደ ግራ ወደፊት ወደ ኋላ ብንንገራደድ ምንም ዋጋ የለንም። መምህራን፣ ሊቃውንት፣ ካህናት፣ ጳጳሳት በትክክል በቤተ ክርስቲያኗ ኢየሱስ ክርስቶስ እንዲሰበክና ቤተ ክርስቲያኗ በቃለ ወንጌል ታድሳ እንድናይና ደስ እንዲለን እግዚአብሔርም ደስ ብሎት እንዲመለክ አደራ እላለሁ።
የእግዚአብሔር የአምላካችን ስም ብሩክ ይሁን። እንግዲህ የዮሐንስ ክብረ በዓል ዋዜማ ሰላሙ ዘመላእክት ይሰግዱ ሎቱ፣ መላእክት የሚሰግዱለት ብሎ ደራሲው ዮሐንስን ሊያስመልክ ይፈልጋል። አስመልኳል። ለዘመናት ዮሐንስ በእኛ ቤተ ክርስቲያን እንዲመለክ አድርጓል። የውሸቱ ውሸት መላእክት የሚሰግዱለት ብሏል። አባቶቻችን እዩት እስኪ። ለምሳሌ መጥምቁ ዮሐንስ ከሐዋርያት በአገልግሎትም በሞትም ይቀድማል። እስኪ የትኛው ሐዋርያ ነው ለዮሐንስ ለመጥምቁ ዮሐንስ መላእክት ይሰግዳሉ ብሎ የሰበከ ያስተማረ? ጴጥሮስ አለ፣ ማቴዎስ አለ፣ ሉቃስ አለ። እሱ ራሱ ዮሐንስ መላእክት ይሰግዱልኛል ብሏል። ኢየሱስ ክርስቶስ መላእክት ይሰግዱለታል ብሏል ለዮሐንስ። እስኪ ከቅዱሳን አባቶቻችን ከዘፍጥረት እስከ ራእይ አንብቡ። መላእክት ለየትኛው ጻድቅ ለየትኛው ቅዱስ ነው የሰገዱት? አስደናቂ የሆነው እኮ ክርስቶስ አምላክ ነው ለማለት ሐዋርያት ታግለው ተነስተዋል። ዘራ አብርሃም ብቻ ነው ፍጹም ሰው ብቻ ነው አይደለም፣ መላእክት ሰግደውለታል ብለው እነ ጳውሎስ ብዕራቸውን አንሱ። ለምሳሌ ቆላስይስ ምዕራፍ 1 ቁጥር 15 ላይ እርሱም የማይታይ አምላክ ምሳሌ ነው። ማንን? ኢየሱስን። የሚታዩትና የማይታዩ ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይ በምድር ያሉት ሁሉ በእርሱ ተፈጥሯልና ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱ ለእርሱ ተፈጥሯል።
አሜን።
ተመልከቱ። መላእክት ሁሉ ማንን ነው የሚያመሰግኑት? ለእርሱ። ዕብራውያን ምዕራፍ 1 ላይ ቁጥር 5 ላይ ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሁሉ ሲያስገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ለማን? ለኢየሱስ። ስለዚህ በበዓለ ዮሐንስ መስከረም 1 የዋዜማው ዕለት የሚባለው ሰላም አምልኮተ ዮሐንስ ነው። ዘመላእክት ይሰግዱ ሎቱ። እንዴት አራት አይና ተብሎ አምልኮተ ዮሐንስ በግልጽ ይታያል። እዚህ ጋር ሲጀምር ምን አለ? ርእዩ በዮ ለዮሐንስ ብሎ ነው የጀመረው። መላእክት የሚሰግዱለት እዩት፣ ልዕልናውን እዩት፣ ታላቅነቱን። መላእክት ከዚህ ምን እያለ መሰለ? መላእክት ከሰገዱለት ኃይለ ልዑላን ካመሰገኑት አንተ ስለምን አትደፋም ነው እኮ። አመስግን፣ አዎ እነሱ ካመሰገኑት።
ታመሰግናለህ፣ ትሰግዳለህ ነው።
ስለዚህ ደራሲው ቅድም መርጌታ ኤርሚያስ እንደተናገረው እውነት ቅዱስ ያሬድ ይህን ድርሰትም ደርሶት ከሆነ እግዚአብሔርም ይጠይቀዋል፣ እኛም በታሪክ እንጠይቀዋለን ማለት ነው። እውነት የእሱ ድርሰት ከሆነ እኔ በሌላ መንገድ ማን ነው ቅዱስ ያሬድ ደርሶታል ብዬ እኔ አላስብም። እኛ ቤተክርስቲያን ትልቁ ስህተት ይኸው በመላእክት እኮ ያማኸኛሉ። ራሳቸው ይደርሱና እንትና ደረሰ ይለዋል። ቅዱስ ኤፍሬም ደረሰ ይለዋል። ቅዱስ ባስልዮስ ደረሰ ይለዋል። ራሳቸው ደርሰው ማለት ነው። ድንግል ማርያም ያላደረገችውን ታምር እኮ ማርያም አደረገችው ብለው ታምረ ማርያም ጽፈው ያላደረገችውን ታምር አደረገች ብለው እንዲህ አይነት ውሸት ተለምዷል። ስለዚህ ርእዩ በዮ ለዮሐንስ ዘመላእክት ይሰግዱ ሎቱ፣ መላእክት የሚሰግዱለት ዮሐንስን ታላቅነቱን እዩ የሚለው ኑፋቄ ነው። ስለዚህ ካህናት ዮሐንስን ምን እያሉት ነው? እያመለኩት ነው። እንደገና በዮሐንስ ላይም በመላእክት ላይም እየዋሻችሁ ነው። ስለዚህ ይህንን አይተናል። የእግዚአብሔር አምላካችን ስም ብሩክ ይሁን። ተጨማሪ እዚህ ጉዳይ ላይ እዚህ ሰላሙ ላይ የምትሉት ነገር አለ እንደው የምትሉት ካለ?
ስግደት ካነሳን አይቀር ስግደት ለማን ነው የሚገባው? መጀመሪያ ስግደት እኮ አሁን መላእክት ከሰገዱለት ኃይለ ልዑላን ካመሰገኑት ይህን ሰውዬ እኮ ከአምላክ ዙፋን ላይ ወስደን አስቀምጠናል።
አምላክ ሆኗል።
በጣም ይሄ ስህተት ነው። ጌታ ሰይጣን ምንድን ነው ያለው? ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው።
ያን ጊዜ ዲያብሎስ ተወው፣ እነሆ መላእክት ቀርበው ያገለግሉት ነበር ነው የሚል።
ኢየሱስን ማለት ነው።
አዎ፣ መላእክት የሚያገለግሉትም የሚገዙትም ለክርስቶስ ለአምላክ ብቻ ነው። ለእኛ መላላክ ነው። ምክንያቱም ለእኛ እግዚአብሔር ሲያዛቸው ብቻ ይመጣሉ። አሁን እኮ ለመላእክት በጎን ስገዱ ይላሉ፣ በጎን ደግሞ አሁን ደግሞ መላእክትን ለሰዎች ደግሞ ሲያሰግዱ ይገኛሉ። ይህ ምን አይነት እንዲህ በተረትና በተረት ብልሃት የተሰራ ተረት ነው ይህ። ቅዱስ ጳውሎስ ለጢሞቴዎስ ሲልክለት፣ ደብዳቤ ሲጽፍለት በብልሃት የተሰራ ተረት ይለዋል። በባልቴቶች ጨዋታ የሚመስል ትምህርት ማለት ነው። ይህ የባልቴቶች ጨዋታ ነው በእውነት። ይህ እኮ በጣም ነውር እኮ ነው። ምክንያቱም እንዴት ነው አሁን እኛ እኮ ስንለው ኖረናል። እኛ ዜማውን ነው የገባን፣ ዜማው ነው። ዜማውን ጠንቅቀን አንዷ እንዳትነጥብ እንዳትወድቅ ነው ስንለፋ የቆየ ነው። ስለዚህ አሁን እግዚአብሔር ግን ምላስ ሁሉ የሚሰግድለት እግዚአብሔር፣ ምላስ ሁሉ የሚያመሰግነው፣ ጉልበት ሁሉ የሚንበረከክለት ክርስቶስ እንጂ ለዮሐንስ መላእክት ሰገዱ ማለት ይህ በጣም ትልቅ ውርደት ነው ለቤተ ክርስቲያኗ። ሊቃውንቱ እነዚህ ሁሉ ሊቃውንት እያሏት ቅዱስ ያሬድ ደረሰው ብላ ተቀብላም እስካሁን ይዛ መኖር አንዳንድ ጊዜ ምን ይባላል? ሞኝ የተከለውን ብልህ አይነቅለውም ይባላል። አሁን እንደዚያ ነው እኔ የሚገባኝ። ምክንያቱም ይህንን በእግዚአብሔር ቃል ዋሽቶና መዝኖ አለማስከላትና አለማስወገድ ይህ በጣም ስህተት ነው። እንዴ ለመላእክት እንዴት መላእክት ሰገዱለት ማለት ምን ማለት ነው? ኃይለ ልዑላን፣ ኃይለ ልዑላን ካልነ እኮ በቤተ ክርስቲያኒቱ አስተምህሮ እነ ሚካኤል እነ ገብርኤል በሹመታቸው በደረጃቸው ማለት እኮ እነሱ ሁሉ ለዮሐንስ እየሰገዱ ነው በአደረጃጀቱ ማለት ነው።
እነሱ ሁሉ ለዮሐንስ ሰገዱ።
9 ነገድ የሚባል አደረጃጀት አለ። እነዚያ ሁሉ እየሰገዱለት ነው። ስለዚህ ስህተት ነው፣ ምንፍቅና ነው። ቤተ ክርስቲያኗ ይህንን ታስተካክል ነው የኛ ጥያቄ።
የእግዚአብሔር የአምላካችን ስም ብሩክ ይሁን። ተመልካቾቻችን፣ ካህናት፣ መምህራን፣ የአብነት መምህራን፣ ሊቃውንተ ቤተ ክርስቲያን አራት አይና ተብላችሁ ስም ያላችሁ፣ በእርግጥ አራት አይና ሰው የለም። አራት አይና ግን የተባላችሁ ሊቃውንተ ቤተ ክርስቲያን፣ ጥያቄያችን አሁን የገድልና የድርሳን ጉዳይ ሳይሆን የመምህራኖችን ጥያቄ ነው ይዘን የቀረብነው። የድጓ መምህራን ባለሙያዎች፣ የአቋቋም መምህራን ብዙ ዓመታት 10፣ 16 ዓመት፣ 20 ዓመት ተምራችሁ መጽሐፍ ቅዱስን ስታዩት መጽሐፉ አምልኮተ ፍጡር ሆኖ ታገኙታላችሁ። የተማራችሁት ትምህርት ዘመላእክት ይሰግዱ ሎቱ። ቅድም እንደተናገርኩት አንድም ሐዋርያ ለመጥምቁ ዮሐንስ መላእክት ሰገዱ ብለው አላስተማሩ። ይሄ ኑፋቄ ነው። ስለዚህ ሰላሙ የየትኛው ሰላም? አሁን የገባችሁ መምህራን ካላችሁ፣ የአቋቋም መምህራን ካላችሁ የዮሐንስ ዋዜማ ሰላም ዘመላእክት ይሰግዱ ሎቱ ኃይለ ልዑላን ኪያሁ ይሴብሑ የሚለው ፍጹም ኑፋቄ ነው። ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ይላል ፊልጵስዩስ ምዕራፍ 2። ስለዚህ ሐዋርያት የሰበኩት አምልኮ ለኢየሱስ እንደሆነ፣ አምልኮ የእግዚአብሔር እንደሆነ፣ አምላክነት ያለው እንደሆነ። በነገራችን ላይ ቅዱሳን በእኛ ቤተ ክርስቲያን በጣም ከሚገርመኝ ነገር ወደ አምላክነት የሚቀየሩ ይመስል አምልኮውን ለነሱ ይሰጣል። እኔ በሌላ ጊዜ የምናየው ቢሆንም የመላእክት ስርዓት ራሱ እኮ በእኛ ቤተክርስቲያን ተፋልሷል። ፍጡር ሲያመልኩ የሚውሉ ተደርጎ ነው የሚታየው። እሺ እስቲ እንደው አሁን ለምሳሌ ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት፣ መላእክት በመጋረጃ ውስጥ ያመሰግኑሻል። እንዴ ስራ ፈተው ጻድቃን እዛ የሄዱትን ጻድቃንን ሁሉ የሞቱትን ጻድቃን ሁሉ ሲያመልኩ ሲያጅቡ የሚኖሩ ትምህርት እኮ ነው እኛ ቤተክርስቲያን ያለው። በእርግጥ በሌላ ጊዜ ይህንን ደግሞ እንመጣበታለን። ስለዚህ ሰላሙ እናንተ እንደነገራችሁኝ አባቶቼ፣ ወንድሞቼ የዮሐንስ ክብረ በዓል ዋዜማ የሚባለው ሰላም አምልኮተ ዮሐንስ ነው።
ይህንን ጳጳሳት አባቶቻችን እዩት፣ ይታረም፣ ይታረም። ቤተ ክርስቲያናችን ጥርት ያለ ስነ መለኮት ይኖራት። ቤተ ክርስቲያናችን ቅድስት እንደሆነች እናምናለን። ኦርቶዶክስ ቤተ ክርስቲያን ንጽሕት እንደሆነች እናምናለን። እንክርዳዱ ግን ይወገር ነው ያልነው። ጥያቄያችንን እንደ ልጅ ተቀበሉ። አያውቁም አልተማሩም ከማለት ይልቅ እነዚህ ልጆች ያነሱት ጥያቄ መጽሐፍ ቅዱስ ላይ የለም፣ ትክክል ናቸው። ልጆች እንኳን ብንሆን የልጅ ጥያቄ መመለስ አለበት። እንኳን የልጅ ጥያቄ የባዕድ ጥያቄም ቢሆን ይመለስ በትክክልና በአግባብ። ለምን ዛሬ ዘመነ ሚዲያ ነው። ሁሉ ነገር በአደባባይ የተዘጨበት ነው። ካህናት እኛን እየተመለከቱ ፈለጋችንን እየተከተሉ እንደሆነ እኛ እናውቃለን። የእግዚአብሔር ስም ቡሩክ ይሁን። ብዙ ለውጥ እንዳለ እናምናለን። ስለዚህ ሰላሙ ይታረም ይስተካከል ነው የምንለው። የእግዚአብሔር አምላካችን ስም ቡሩክ ይሁን። በጣም ደስ ብሎኛል። ተባረኩ።